ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ኢራን የዩክሬኑን የመንገደኞችን አውሮፕላን በስህተት መታ መጣሏን አመነች። የኢራን ጦር ባወጣው መግለጫ የዩክሬኑን የመንገደኞቹን አውሮፕላን ሆን ተብሎ አለመምታቱን ገልጿል። በኢራን ብሔራዊ ቴሌቪዥን ጣቢያ የተነበበው የጦሩ መግለጫ አውሮፕላኑ በኢራን አብዮታዊ ጥበቃ አቅራቢያ በሚገኙ የደህንነት ስፍራዎች እየበረረ ስለነበረ በሰዎች ስህተት ተመቶ ስለመጣሉ ተነግሯል። በመግለጫው የመንገደኞቹ አውሮፕላን ተመቶ ለመውደቅ ኃላፊነት የሚወስዱት ተጠያቂ ይሆናሉ ተብሏል። ከዚህ ቀደም የአሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ዩክሬንና ኢራቅ መንግስታት አውሮፕላኑ በስህተት በሩሲያ ሰራሽ ሚሳኤል ተመቶ ስለመውደቁ መረጃውን አለኝ ማለታቸው ይታወሳል። ምዕራባውያኑ መንግስታት ይህ ይበሉ እንጂ ትናንት የኢራን ሲቪል አቪዬሽን ድርጅት ኃላፊ አሊ አብዴዛዱህ አውሮፕላኑ በምዕራብ አቅጣጫ ከአየር ማረፊያ ተነስቶ መብረር ከጀመረ በኋላ ባጋጠመው የቴክኒክ ችግር ወደ ቀኝ ዞሮ ተመልሶ ለማረፍ እየመጣ ሳለ ነው የተከሰከሰው በማለት ማስተባበያ ሰጥተው ነበር። ኃላፊው ጨምረውም የዓይን እማኞች አውሮፕላኑ አየር ላይ ሳለ በእሳት ተያይዞ ማየታቸውን ገልጿል። ከቴህራን እንደተነሳ በጥቂት ደቂቃዎች ውስጥ በተከሰከሰው አውሮፕላን ላይ ተሳፍረው የነበሩት 178 ሰዎች በሙሉ አልቀዋል። ምዕራባውያኑ ምን ብለው ነበር? የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ትናንት አውሮፕላኑ ከምድር ወደ ሰማይ ተወንጫፊ በሆነ ሚሳይል ተመቶ ስለመጣሉ ብዙ የደህንነት መረጃዎች ደርሰውኛል ብለው ነበር። ካናዳውያን ጥያቄዎች አሏቸው፣ ለጥያቄዎቻቸው ምላሽ ማግኘት ይገባቸዋል በማለት በአደጋው ዙሪያ ዝርዝር ምርመራ እንዲደረግ ጠይቀዋል። በአውሮፕላኑ ላይ ተሳፍረው ከነበሩት 178 ሰዎች መካከል 63 ካናዳውያን ሲሆኑ ከዩክሬኗ ኪየቭ ወደ ቶሮንቶ ካናዳ የሚያቀኑ ነበሩ። ፕሬዝዳንት ዶናልድ ትራምፕ በበኩላቸው ትናንት በስቲያ ለጋዜጠኞች ሲናገሩ ከዚህ አውሮፕላን ጋር በተገናኘ ጥርጣሬ ያለኝ፣ የሆነ አካል ስህተት ሳይሰራ አይቀርም ከማለት ውጪ ዝርዝር ነገር መናገርን አልፈቀዱም። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንም ሀገራቸው ከካናዳና ሌሎች ዓለም አቀፍ ሀገራት ጋር በትብብር እየሰራች መሆኑን ተናግሯል። ቀደም ሲል የዩክሬን የደህንነት ኃላፊ ለአውሮፕላኑ መከስከስ ሶስት ምክንያቶችን አስቀምጠው ነበር። እነዚህም አውሮፕላኑ አየር ላይ ሳለ እንደ ድሮን ካሉ ሌላ በራሪ አካላት ጋር ተጋጭቷል፣ የሞተር ብልሽት ወይም በቴክኒክ ችግር ምክንያት አውሮፕላኑ አየር ላይ ሳለ ጋይቶ ወይም ደግሞ በሽብር ጥቃት በአውሮፕላን ውስጥ ፍንዳታ አጋጥሟል የሚሉ መላምቶችን አስቀምጠው ነበር። የአሜሪካና ኢራን ፍጥጫ ለበርካታ ንጹሐን ዜጎች ሞት ምክንያት የሆነው ይህ ሁሉ ሰጣ ገባ የጀመረው አሜሪካ በፕሬዝዳንት ትራምፕ ትዕዛዝ ጄኔራል ቃሲም ሱሌማን ከገደለች በኋላ ነው። ዶናልድ ትራምፕ ጄኔራል ቃሲም ሱሌማንን አሸባሪ ይበሉት እንጂ በኢራናውያን ዘንድ እንደ ጀግና ነበር የሚቆጠረው። የጦር ጄኔራሉ ከፕሬዝዳንቱ በላይና ከሃይማኖት መሪዎች በታች የሚገኙ ሁለተኛው የኢራን ተጽዕኖ ፈጣሪ ግለሰብ ነበሩ። ጄኔራል ቃሲም ሱሌማን የኢራን አብዮታዊ ጥበቃ ኩድስ ኃያል አዛዥ ነበሩ። ኢራን ለጄኔራሉ ግድያ በአሜሪካ ላይ የአጸፋ ምላሽ ለመውሰድ ብዙ ከዛተች በኋላ በኢራቅ የሚገኙ የአሜሪካ የጦር መንደሮች ላይ የሚሳኤል ድብደባ አድርጋ ነበር። በአዲሱ ሕግ መሰረት ማን ምን መታጠቅ ይችላል? በአዲሱ ሕግ መሰረት ማን ምን መታጠቅ ይችላል? መንግስት የዜጎችን ሰላምና ጸጥታ ለማስጠበቅ እንዲሁም የሕዝብን መብትና ደህንነት ለማስከበር የጦር መሳሪያ አስተዳደርና ቁጥጥርን በተመለከተ አዲስ ሕግ ማውጣት አስፈልጎኛል ብሏል። ረቂቅ አዋጁም ለሕዝብ ተወካዮች ምክር ቤት ቀርቦ ትናንት ታህሳስ 28 ቀን 2012 ዓ.ም ጸድቋል። ተቆጣጣሪ ተቋም ተብሎ የሚጠራው የኢትዮጵያ ፌዴራል ፖሊስ ኮሚሽን ወይም ውክልና የተሰጠው የክልል ፖሊስ ኮሚሽን በስሩ ብሔራዊ የጦር መሳሪያ ቁጥጥር ስራ ክፍል አደራጅቶ አዋጁን ያስፈጽማል።
ለመሆኑ ይህ ሕግ ምን ይላል? ማን ምን እንዴት መታጠቅ ይችላል? የጦር መሳሪያ ፍቃድና ሁኔታ። ለግለሰብ የሚፈቀደው አንድ አነስተኛ ወይም አንድ ቀላል የጦር መሳሪያ ብቻ ነው። ለድርጅትም ቢሆን የሚፈቀደው የጦር መሳሪያ አይነት አነስተኛ ወይም ቀላል የጦር መሳሪያ ሲሆን ዝርዝሩና የጥይት ብዛት በተቆጣጣሪው ተቋም በሚወጣ መመሪያ ይወሰናል። የጦር መሳሪያ ፍቃድ የተጠየቀበት የጦር መሳሪያ ከዚህ ቀደም በሌላ ሰው ስም ፈቃድ ያልወጣበትና የጦር መሳሪያው ወንጀል ያልተሰራበት መሆን አለበት። ፍቃድ የሚሰጥባቸው መስፈርቶች፦ በተቆጣጣሪ ተቋም የሚወጣውን ዕድሜ የሚያሟላ፣ ቋሚ አድራሻና መተዳደሪያ ገቢ ያለው፣ ኢትዮጵያዊ የሆነ ወይም በኢትዮጵያ ውስጥ ለመኖር ፍቃድ ያለው፣ ከጦር መሳሪያ አያያዝ ጋር ያሉ ሕጎችን ግዴታዎችን መወጣት የሚችል፣ ለጦር መሳሪያ ፍቃድና እድሳት አስፈላጊውን ክፍያ የሚከፍል፣ ከሚኖርበት አካባቢ አስተዳደር መልካም ስነ ምግባር ያለው፣ ለመሆኑ የትብብር ደብዳቤ ማቅረብ የሚችል የሚሉ መስፈርቶች ይገኙበታል። የተከለከሉ ተግባራት። በዚህ አዋጅ መሰረት ከተፈቀደለት ሰው ውጪ ማንኛውም ሰው የጸና ፍቃድ ሳይኖረው የጦር መሳሪያና መለዋወጫዎች ወይም አብረው ጥቅም ላይ ሊውሉ የሚችሉ መሳሪያዎችን ወደ ሀገር ማስገባትና ማስወጣት፣ መያዝ፣ ማከማቸት፣ መገልገል፣ መደለል፣ መሸጥ፣ መግዛት፣ ማስተላለፍ፣ ማዘዋወር ከተከለከሉ ተግባራት መካከል ይገኙበታል። የጦር መሳሪያ ይዞ መገኘት የማይቻልባቸው ስፍራዎች፦ ሰላማዊ ሰልፍ ወይም አድማ በሚደረግባቸው ስፍራዎች፣ በምርጫ ስፍራዎች፣ ሆቴል፣ ሲኒማ ቤቶች፣ ሙዚየሞችና ተመሳሳይ በሆኑ የሕዝብ መዝናኛ ስፍራዎች፣ በትምህርትና በሃይማኖት ተቋም ግቢ ውስጥ፣ ሆስፒታል፣ መስሪያ ቤቶች፣ የሕዝብ አገልግሎት የሚሰጥባቸው ስፍራዎች ተጠቃሽ ናቸው። መሳሪያ ታጥቀው ከላይ ወደ ተጠቀሱት ስፍራዎች መግባት ካሰቡ በቅድሚያ የጦር መሳሪያውን ለተቋማቱ የጥበቃ ሰራተኞች ማስረከብ ይኖርቦታል። የጦር መሳሪያ ፍቃድ የማይሰጣቸው ተቋማት የፖለቲካ ፓርቲ፣ የሃይማኖትና የእምነት ተቋም፣ የበጎ አድራጎት ድርጅትና ማህበር፣ የትምህርት ተቋም ናቸው። ከላይ የተጠቀሱት ተቋማት ለጥበቃ ከሚያስፈልጓቸው የጦር መሳሪያ ውጪ ማንኛውም አይነት የጦር መሳሪያ ፍቃድ አይሰጣቸውም። በልማድ ለታጠቁ የህብረተሰብ ክፍሎች የጦር መሳሪያ ፍቃድ ስለመስጠት። በተለምዶ የጦር መሳሪያ የሚያዝባቸው አካባቢዎች ነዋሪ የሆኑና የጦር መሳሪያ የያዙ ሰዎች የያዙት የጦር መሳሪያ በዚህ አዋጅ ያልተከለከለ አይነት እስከሆነ ድረስ በአንድ ዓመት ጊዜ ውስጥ ተቆጣጣሪው ተቋም በአካባቢያቸው ተገኝቶ በሚያወጣው የጊዜ ሰሌዳ መሰረት በአካል ቀርበው ፍቃድ ሲጠይቁ ለአንድ ሰው አንድ የጦር መሳሪያ ፍቃድ በዚህ አዋጅ መሰረት ይሰጣል። በተገለጸው ጊዜ ገደብ ውስጥ ፈቃድ ያልወጣበት የጦር መሳሪያ ለተቆጣጣሪው ተቋም ገቢ መደረግ አለበት። በቁጥጥር በተገኘም ጊዜ ይወረሳል። የጦር መሳሪያ ፍቃድ ስለሚታደስበት ስርዓት። የጦር መሳሪያ ፍቃድ የተሰጠው ለማንኛውም ሰው የፍቃዱ አገልግሎት ጊዜ ከማብቃቱ ከ60 ቀናት በፊት የእድሳት ጥያቄውን ለተቆጣጣሪው ተቋም ማቅረብ አለበት። ተቆጣጣሪው ተቋም ጥያቄውን እንደቀረበለት በፍጥነት የፍቃድ መስጫ መስፈርቶችን መሟላታቸውን ሲያረጋግጥ ፍቃዱ ይታደሳል። የጦር መሳሪያ ፍቃድ ስለመሰረዝና መውረስ። መሳሪያው ወንጀል የተፈጸመበት መሆኑ በፍርድ ቤት ሲረጋገጥ ወይም ባለፍቃዱ ይህን አዋጅ ተላልፎ ሲገኝ፣ መሳሪያው ወንጀል የተፈጸመበት መሆኑ በፍርድ ቤት ሲረጋገጥ ወይም ባለፈቃዱ ይህ አዋጅ ተላልፎ ሲገኝ፣ ባለፈቃዱ ሲሞት፣ ያለበት አድራሻ ሳይታወቅ ሲቀር ወይም በፍርድ ወይም በሕግ ችሎታዎችን ሲያጣ፣ የጦር መሳሪያው በተለያዩ ምክንያቶች ከባለቤቱ ቁጥጥር ውጪ መሆኑ ሲታወቅ የሚሉት ይገኙበታል። የጦር መሳሪያ አጠቃቀም ግዴታዎች። በአዋጁ መሰረት ፍቃድ የተሰጠው ማንኛውም ሰው የጦር መሳሪያውን ሲይዝ የፍቃድ ወረቀት አብሮ የመያዝ፣ ፍቃድ ካገኘበት የጥይት መጠን በላይ በአንድ ጊዜ አለመያዝ የሚቻል እስከሆነ ድረስ፣ የጦር መሳሪያው በግልጽ ሊታይ በማይችልበት ሁኔታ የጦር መሳሪያው ሲበላሽ፣ ሲጠፋ፣ ሲሰረቅ፣ ሲቀማ ወይም በማንኛውም ምክንያት ከቁጥጥሩ ውጪ ሲሆን ለተቆጣጣሪው ተቋም ወዲያውኑ ማሳወቅ፣ የጦር መሳሪያው በማናቸውም መልኩ በሌላ አሳልፎ ያለመስጠት፣ ያለማዋስ። የተቆጣጣሪ ተቋም ስልጣንና ተግባር። በአዋጁ መሰረት ተቆጣጣሪ ተቋሙ ከተሰጡት ስልጣንና ተግባራት መካከል ፍቃድ ይሰጣል። ለሕዝብ ሰላምና ደህንነት አስጊ ሆኖ የተገኘን ማንኛውም ፍቃድ ያለውንም ሆነ ሕገወጥ የጦር መሳሪያ የታጠቀን ሰው ያስፈታል፣ ይወርሳል። መንግስታዊም ሆነ መንግስታዊ ያልሆነ ተቋም አማካኝነት በዚህ አዋጅ መሰረት የጦር መሳሪያዎችን ከውጭ ሀገር ማስገባት፣ ማከማቸት፣ ማዘዋወር፣ መሸጥ ተግባራትን እንዲያከናውኑ ፍቃድ ይሰጣል። የወንጀል ተጠያቂነት። የወንጀል ሕጉ አንቀጽ 481 የተጠበቀ ሆኖ ማንኛውም ሰው በዚህ አዋጅ የተመለከተውን ክልከላና ግዴታ የተላለፈ ከ1 ዓመት እስከ 3 ዓመት የሚደርስ ቀላል እስራትና ከ5,000 እስከ 10,000 ብር የሚደርስ ገንዘብ መቀጮ ይቀጣል። የተፈጸመው ወንጀል ብዛት ባለው የጦር መሳሪያ ሲሆን ቅጣቱ ከ5 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ50 ሺህ እስከ 100 ሺህ ብር በሚደርስ ገንዘብ ይቀጣል። በህጋዊ መንገድ ያገኘውን የጦር መሳሪያ የሸጠ፣ በማስያዣነት የተጠቀመ፣ ያከራየ ወይም በውሰት ለሶስተኛ ወገን ያስተላለፈ ማንኛውም ሰው ከ1 ዓመት በማይበልጥ ቀላል እስራት ይቀጣል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ።